በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ከረማችሁ? እንደምን ሰነበታችሁ? እግዚአብሔር ይመስገን። ስሜ መታሰቢያ ኃይለ ሚካኤል ከማር ስቱዲዮስ። ይሄ ሶስተኛ ቪዲዮአችን ነው እና ከዚህ በፊት እንደተናገርነው እንግዲህ ከአሜሪካን ሀገር ወደ አዲስ አበባ ቤተሰቦቻችን ይዘን ስንገባ ለምን፣ ምንድን ነው ምክንያታችሁ፣ እንዴት ልትወሰኑ ቻላችሁ የሚሉ ብዙዎች ወንድሞቻችን እህቶቻችን እየደወሉም በኢንስታግራም message ን በፌስቡክ እየላኩ ስለጠየቁን ያንን ደግሞ ምናልባት የሚረዳ ከሆነ ያለን ነገር ለማካፈል ነው። ያን ወደዛ ከመግባት በፊት ግን አንድ ማብራሪያ ለመስጠት የምፈልገው ብዙ ጊዜ እንግዲህ ማር ስቱዲዮዝ ሲባል እንዴት ስያሜውን ማር ስቱዲዮዝ አገኘ ወይም ደግሞ ማር ብዙ ጊዜ ራሳችንን refer ስናደርግ ማር family እያልን የማር ቤተሰብ እያልን ነው የምናደርገው እና ያንን ማብራሪያ መስጠት የግድ ስለሆነ መነሻው የባለቤቴ ስም እና የኔ ስም ነው። የኔ ስም የሚጀምረው የ first initial ኡ M ነው። የባለቤቴ የ first initial ዋ የስሟ initial ደግሞ R ነው እና M and R ማለት በዛ መሰረት ነው ማር የሚለውን ስያሜ የሰጠ ነው እና በአማርኛ ሲተረጎም ደግሞ ያው ማር ጣፋጭ የሚለውን አግኝቶ ነው እንጂ መነሻው የእንግሊዝኛ initial ኦቻችን ነው እና ወደዛ ያንን ማብራሪያ ለመስጠት ነው። ብዙ ጊዜ ምን አይነት ቤተሰብ ነው ራሱን እያቆላመጠ የሚጠራ እንዳንባል በሚል ነው እና የ initial ኣችን ነው M and R ማር የሚለው MAR የሚለውን ይዞ ነው እና ያ ነው። Anyways አሁን ወደ ጉዳያችን ለመመለስ እንግዲህ ማር ቤተሰብ እንዴት ከአሜሪካን ሀገር፣ እኔ በአሜሪካን ሀገር ለ24 ዓመታት ያክል ኖሬያለሁኝ። High school ም ኮሌጅም የተማርኩት እዛ ነው። ባለቤቴ ደግሞ ከዛ የበለጠ እሷ ለ26 ዓመት፣ እሷ እንደውም ከ elementary ም ጀምራ high school college የኖረችው የተማረችው እዛ በአሜሪካን ሀገር ነው እና እኔ እንደውም በእድል ገጥሞኝ በስራ ጉዳይ ብዙ ጊዜ ወደ ኢትዮጵያ እመላለስ ነበረ እና ብዙ አውቀዋለሁ። እርሷ ግን ምናልባት ከወጣች ጀምሮ ለመጀመሪያ ጊዜ የተመለሰችው ከ24 ዓመት በኋላ የዛሬ 2 ዓመት አካባቢ እና ለእሷ ትንሽ ለየት ይላል environment ኡ። ለእኔ ግን more እንደውም teenager ሆኜ ስለሆነ የሄድኩት ብዙም የሚከብድ ነገር አይደለም እና anyways ፈረንጅ cut the chase ይላል። ቪዲዮም እንዳይረዝምብኝ እንግዲህ ሶስት ዋና ዋና ነጥቦቻችን እኛ አሜሪካን ሀገር ወደዚህ ወደ አዲስ አበባ ወደ ሀገራችን ወደ ተቀደሰች ሀገር የገባንበት ምክንያት ሶስት ነገሮች ናቸው። የመጀመሪያው እንግዲህ list እናደርጋቸዋለን እዚህ ላይ በዚህ በኩል በአሜሪካን ሀገር እያለ እየተካሄደ ያለው ግብረ ሰዶማዊነት አንደኛውና ዋነኛው ምክንያታችን ነው። በሁለተኛ ደረጃ ደግሞ እንግዲህ ልጆቻችን የመጀመሪያ ልጃችን እንደውም 9 ልትሆን ነው። የመጨረሻዋ ልጃችን 4 ዓመቷ ነው እና እነዚህ ልጆቻችን እንግዲህ በአሜሪካን ሀገር እያሳደግናቸው ነበር እስከዚህ ዓመት ድረስ። ግን ደግሞ የበለጠ በሁለተኛ ደረጃ ምክንያታችን የበለጠ ማንነታቸውን እንዲያውቁልን በተለይ በተለይ ደግሞ በቤተክርስቲያን ዙሪያ እንዲያድጉልን ስለምንፈልግ እግዚአብሔር ቢፈቅድልን ብለን እነሱንም ይህንን ዓላማችን ለማሳካት የበለጠ ሊረዳን ይችላል ብለን ያሰብነው ሀገራችን መግባት ነው። በሶስተኛ ደረጃ ደግሞ የአሜሪካን ሀገር እውነቱን ለመናገር ይሄ እኛ የምንለው ነገር አይደለም፣ ግን እየሄደች ያለችበት አካሄድ በእውነት በረከት የመላት ብዙ ሰው እያስተዳደረች ያለች ሀገር ሆና ሳለ አሁን ግን አካሄዱ በጣም ትንሽ እየተለየና እየተለወጠ እኛ ካየነው እኛ እንኳን ካደግንበት ዘመን አሁን ትንሽ ከፋ እያለ የመጣ ነው እና ያንን ደግሞ በዝርዝር እንግዲህ እንመለከታለን ብለን ተስፋ እናደርጋለን። ስለዚህ ሶስቱ ምክንያቶቻችን አንደኛው የግብረ ሰዶም ሁኔታ አስጊ የሆነ፣ ሁለተኛ ደረጃ ልጆቻችንን ሃይማኖታቸውን፣ ባህላቸውን፣ ማንነታቸውን አውቀው እንዲያድጉልን፣ በሶስተኛ ደረጃ ደግሞ አይደለም ለልጆችም ለራሳችንም የሀገሩ አካሄድ እያስፈራን ስለመጣ በዛ ምክንያት እንግዲህ ቀደም ብለን እንደተናገርነው ይሄ ቪዲዮ በጣም እንዳይረዝም በሶስት ክፍሎች እንከፍላቸዋለን። ዛሬ ግብረ ሰዶም ብለን ያነሳነውን እንደ ባጭሩ ለማስቀመጥ ሞክራለሁ። የመጀመሪያው እንግዲህ ግብረ ሰዶማዊነት በእግዚአብሔርም በአምላካችን ፊት በጣም የሚያሳዝን ግብር፣ የሚያስከፋ ግብር፣ አንድ ሀገርን ያስጠፋ ግብር ነው እና ያ ደግሞ አሁን በአሜሪካ ለሚኖሩ ወንድሞች እህቶቻችን ምን ያህል አስቀያሚ እየሆነ እንደመጣ፣ እንኳን አይደለም እዛ የሚኖሩ ወንድሞች እህቶቻችን፣ በሀገር በየተለያዩ ሀገሮች፣ በኢትዮጵያ እንኳን እዛ የሚካሄደውን ነገር ለማየት ያው እድሜ ለሚዲያ በቀላሉ ማየት ይቻላል። እና አሁን አንድ ነገር አለ። ብዙ ጊዜ ስለ ግብረ ሰዶም እና ስለ አሜሪካ፣ ስለ ውጭ ዓለም ሲነሳ ብዙ ጊዜ ሰዎች የሚያነሱት ምክንያት አለ። ግብረ ሰዶም አይደለም በአሜሪካ ብቻ ሳይሆን በዓለም የተስፋፋ ነው፣ እንዲሁም በኢትዮጵያ እንኳን ራሱ አለ የሚል እና የትም ብንሄድ የምናመልጠው አይደለም የሚል ምክንያት አለ። It's very true፣ እውነት ነው፣ በየቦታው አለ። ያ ደግሞ የሚካድ ነገርም አይደለም፣ እያየነው ያለው ነገር ስለሆነ። ነገር ግን አንድ ነገር በግልጥ ማውራት፣ ይሄ እንግዲህ በእውነት ይሄ የተለያዩ ሀሳቦች ሊኖሩ ይችላሉ፣ የተለያዩ አመለካከቶች ሊኖሩ ይችላሉ። ይሄ ግን እንዳልኩት የእኛን ቤተሰብ ያነሳሳና አገሩን ለቀን ወደዚህ ልንመጣበት ያሰብንበት የራሳችን ምክንያት ነው። ሌሎች ላትቀበሉት የማይቀበሉ ሰዎች ሊኖሩ ይችላሉ። ግን ሀሳባችን ለማካፈል ስለሆነ የኛ opinion ነው ይሄ እና እኛ ደግሞ we are very entitled ለ opinion ኣችን፣ የራሳችንም ሀሳብ ስለሆነ። እና ይሄ በአጭሩ ምንድነው፣ ይሄንን ሀሳብ ላይጋሩ የሚችሉ ሰዎች እንዳሉ በእርግጠኝነት፣ አንድ ነገር በእርግጠኝነት መናገር የምችለውና ማምንበት ነገር ቢኖር ግን it's true፣ እውነት ነው። በየትኛውም ዓለም ግብረ ሰዶም ተስፋፍቷል። እንደውም በተለያዩ ሚዲያዎች ላይ እንደ በሀገራችን እንኳን ስናይ እዚህ እንኳን አለ፣ በየቦታው በተለያዩ ቦታዎች ላይ ሚዲያዎች ላይ የምናያቸው ነገሮች አሉ። በፍጹም በእውነት በፍጹም ግን እንደ ውጭ ዓለም አይደለም እዚህ ሀገር ያለው። አንደኛ ነገር ሰዎችን discourage የሚያደርጋቸው፣ አሁን ወደዚህ ሀገር እንኳን move ለማድረግ የሚነሳሱ ወንድሞች፣ ቤተሰቦች፣ እህቶችን discourage የሚያደርጋቸው ሰይጣናዊ አነጋገር ብዬ ነው የምቀበለው። ምንድን ነው፣ ኢትዮጵያም አለ እኮ የሚል ሁለት ሶስት ክሊፖች በ YouTube ያዩና ኢትዮጵያም እኮ አለ፣ አታዩም እንዲህን ቪዲዮ፣ አታዩም እንዲህ የገሌን ቪዲዮ እያሉ majority ው ምናልባት ስናመዛዝነው፣ በሚዛን ስናስቀምጠው ምናልባት አሜሪካ ግብረ ሰዶምን በማካሄድ ደረጃ እንደ 100% ባልልም ቀና ሰዎች፣ ቅን ሰዎች እንዳሉበት አምናለሁ፣ አውቃለሁም። ነገር ግን በመቀበል ደረጃ ግን 85% of the population maybe፣ ይሄ በዝም ብዬ በምናቤ የማስበው ነው። ስታቲስቲክሱን ደግሞ አጥንተው የሚያቀርቡ ወንድሞች እህቶች ሊኖሩ ይችላሉ። በእኔ ግምት ሳየው ግን እንዳካሄዱ አሁን እንደውም ለወደፊቱ እንደውም ከዚህም በላይ ሊሆን ይችላል ብዬ አስባለሁኝ። ግን 85% of the society በቃ እየተለማመደው የመጣው ግብር ይመስለኛል ግብረ ሰዶምን። እንደው ሰው ባያደርገው፣ ሰው ወደ ስራው ባይገባም እንኳን acceptance የመቀበሉ ደግሞ እየናረ ነው፣ በጣም ከፍ እያለ። Social media ውም፣ movie ዎቹም፣ ዘፈኖቹም ሁሉም advocate የሚያደርጉት ወይም ደግሞ እያበረታቱት ያለው ነገር ቢኖር ድጋፍ መስጠትን ነው። እነሱም ሰዎች አይደሉም ወይ እና እነሱ መብታቸው ሊጠበቅ ይገባል እየተባለ advocate እየተደረገለት ያለው ነገር ቢኖር ግብረ ሰዶም ነው በተለያዩ በትልልቅ ሚዲያዎች ላይ። እና ይሄ ደግሞ አንድ ነገር እንደ ክርስቲያን፣ እንደ ኦርቶዶክስ ቤተክርስቲያን አማኝ አንድ ነገር መናገር በግልጽ የምፈልገው፣ ሰው በዚህ ግብር የተሰማራውን ሰው ስራውን እናወግዛለን፣ ቤተክርስቲያንን ስራውን ትነቅፋለች እንጂ ማንንም ሰው አጠላም። አንዳንዴ በአካሄድ የምናጥላለው አካሄድ አለ። እፍ እው ምናምን እነዚህ ሰዎች አንያቸው የሚል በሁላችንም ያለ ነገር ነው። ግን ያን አይደለም፣ ሰውን በመጥላት አይደለም። እንደውም ሊታዘንላቸው የሚገቡ ወንድሞች እህቶቻችን ናቸው።
እንደውም አንድ ወንድሜ ምን ብሎኛል፣ የእነሱ ግብር በግልጥ ቢታይ፣ የእነሱ ኃጢአት በግልጥ ቢታይ እንጂ እኔና ያንተ ኃጢአት ቢደበቅ ነው። እና እንደው ግብሩን መጸየፍ እንጂ ሰውን መጸየፍ ትንሽ እግዚአብሔርም ሊያሳዝን ይችላል። እንኳን አይደለም እኛ እግዚአብሔር አዝኖ ጠብቆ የሚያኖረውን ዓለምን እኛ ማንንና ግን ግብሩን መጸየፍ ይገባል። ሰው ላይ ግን ሰውን ግን መጸየፍ ትንሽ በክርስትናም አይፈቅድልንም እና በዛ አንጻር እንዳታዩብኝ ማለት ነው። በሰው ጥላቻ ሳይሆን ግብሩን በመጥላት አንጻር ነው። እና ኢትዮጵያ ላይ ደግሞ ስንመለስ እንዳልኩት በአሜሪካን ሀገር most likely እንዳልኩት ነው። ይሄ 85% of the society ባያደርገውም acceptance ኡ ነው። ወደ ሀገራችን ስንመጣ እንዳለ ሆኖ አለ፣ በየቦታው በየድብቁ በየክለቡ ምናምን ምናምን በየቦታው አሉ። But it is not እውነት ነው። በአንድ አይነት ነገር ግን አይደለም፣ በፍጹም አይደለም። እንደ አሜሪካን ሀገር አይደለም። አለ። ነገር ግን የሀገሪቱ መንፈስ የቅድስናዋ መንፈስ ራሱ ይሄን ግብር ይጠላዋል። ሰውም ራሱ ይሄ society ው ራሱ ይሄን ግብር የሚጸየፈው ስለሆነ ኢትዮጵያ አለ ብለን ብንናገር እንኳን እንደ አሜሪካን ሀገር ግን በፍጹም ወይም እንደ ሌላው ዓለም በፍጹም ሊሆን አይችልም፣ አይደለም። የምናያቸውን አንድ ሁለት ቪዲዮዎች quote እያደረግን reference እየሰጠን ኢትዮጵያም አለ ብለን መናገሩ ትንሽ ለአእምሮም ይከብዳል። እኛን ደግሞ እኔም እንዳልኩት ተመላልሼ አይቼዋለሁ በትንሹም ቢሆን፣ አሁን ደግሞ እየኖርኩበት ያለሁት ነው። ለትንሽ ጊዜም ቢሆን እንደ አሜሪካን በፍጹም አይደለም። እና ልጆቻችንን በዛ environment ማሳደጉ ለኛ አሁን ብዙ ቤተሰቦች አሉ፣ ብርቱ ቤተሰቦች እውነቱን ለመናገር እዛ አሜሪካን ሆነው እንኳን ልጆቻቸውን ከተለያየ ነገር ጠልለው ከልለው እንዳይሰሙ እያደረጉ እየጣሩ የሚኖሩ አሉ። ነገር ግን unfortunately እዛ ሀገር ላይ ያለው ነገር አሁን በተለያዩ ክሊፖች ማሳያችኋለሁ። ዋነኛ የገፋኝ ነገር ሁለታችንን ባለቤቴን እኔንም የገፋን ነገር ምንድን ነው? አካሄዱ በሰው በእንትን ደረጃ ብቻ አይደለም። በአሜሪካን ሀገር እያለ ይሄ በሚዲያ ሳይሆን በተጠና መልኩ ነው ልጆችን በዚህ ግብር ውስጥ ለመበከል እንቅስቃሴ እየተደረገ ያለው። ይህንንም የተረዳሁበት ምክንያት እንደ አጋጣሚ ሆኖ እግዚአብሔር ፈቅዶ በሰሜን አሜሪካ አንድነት ጉባኤ የሰንበት ትምህርት ቤቶች አንድነት ጉባኤ ላይ የዛሬ 2 ዓመት አካባቢ ይመስለኛል ካልተሳሳትኩ አንድ research እንድሰራ ጥናት ተሰጥቶኝ ነበር። ይሄም ደግሞ ከወጣቶች ጋራ አንዳንድ እንቅስቃሴዎች ስናደርግ ስለነበር ወጣቶችን በተመለከተና የወጣቶችን ሕይወት በአሜሪካ በተመለከተ ስራ እንድንሰራ እና የሆነ ጥናታዊ ጽሑፍ እንዲቀርብ ስለታዘዝኩኝ ያንን ጥናት በማካሄድበት ጊዜ ያገኘኋቸው ቪዲዮ ክሊፖች አሉ። እነዚህ ቪዲዮ ክሊፖች ደግሞ ከ2007፣ አሁን 2019 ነን ያለነው አይደል? ከ2007 ጀምሮ የግብረ ሰዶምን እንቅስቃሴ በአሜሪካን ሀገር ተቀባይነት እንዲያገኝ የተሰሩ በጣም ብዙ ስራዎች አሉ። እነዚህ ደግሞ የሚያሳዝነው ስራዎቹ ምንድን ናቸው? በእንትን ላይ ብቻ አይደለም፣ በ high school፣ በህፃናት በ elementary ደረጃ ከ2007 imagine maybe ከዛም በላይ ሊሆን ይችላል ጊዜው፣ ግን ከ2000 ጀምሮ በሰፊው የሰሩ ስራዎች አሉ። እንደው እንደ ምሳሌ ያክል አሁን የተወሰኑ ክሊፖችን አሳያችኋለሁ። ሙሉ እነዚህን ክሊፖችን ግን ምን አይነት advocate እያደረጉ ልጆቻችንን ለዚህ ህይወት ሰለባ ለማድረግ እየሰሩ ያሉ ሰዎች እንዳሉ ሴጣን የሚሰራው ስራ ነው። ሰዎቹ ምስኪኖች የሴጣንን ክፋት ባለመረዳት እየታለሉ ሊሆን ይችላል። የሴጣን የሚሰራውን ስራ በአጫጭሩ አሳያችኋለሁ። ሙሉዎቹን ደግሞ ታች በ description ኦቹ ላይ እያስቀመጥን ሙሉ እናንተ ጊዜ ስታገኙ የራሳችሁን ጥናት ደግሞ ልታደርጉ ትችላላችሁ።
Tomorrow, Thursday, is Gay and Lesbian Pride Day, which I believe is our fourth year at Cambridge Friends School. In our classrooms, from kindergarten through eighth grade, teachers will be talking about gay and lesbian issues. You talking a little bit about what you're going to do tomorrow at Gay and Lesbian Pride Day, and to raise any issues that might have come up in the classroom.
I don't know. I guess for me, and I'm not trying to be decisive, and I don't know what to do about this, but as a school, are we saying that the kids have to support this? I mean, I guess that's what it sounds like to me, that we're saying if a child comes from a background that says that homosexuality is not correct, are we telling that child that they're supposed to, this is what you're supposed to do?
And I don't know if this works for you, but I think that we are asking kids to believe that this is right.
I don't think that it's appropriate that values only be taught at home. There are social values as well. There are community values.
I can tell the truth that I'm a gay man. And that gives me so much more energy to be a better teacher, to be a better coworker, and to be a better friend. I'll see you on the soccer pitch.
Well, I think that it's good that a lot of teachers came out because I think it's better to know somebody that's gay and it makes you like look at it in a different way. Because now you actually like feel like you know what gay is all about and like it isn't actually different than anybody else.
Can you describe a little bit more what you meant by open-minded?
Well, like if you're not very open-minded, it's like, you know, like, let's say there's like a new kind of vegetable or something, and if you're not very open-minded, then you won't try it, because you're not, like, you don't, like to try new things and stuff.
Gay activists have wasted no time in pushing their agenda into schools across America. Under the guise of AIDS education and multiculturalism, homosexuals are promoting their lifestyle to children beginning in preschool and kindergarten. Books such as Heather Has Two Mommies and Daddy's Roommate are currently being used in many private and public schools and libraries without the knowledge of parents. In addition, the Playbook for Kids About Sex is being made available to elementary school children and gives specific instructions on various methods of masturbation. Michael Swift writes in Gay Community News, "We shall sodomize your sons, emblems of your feeble masculinity. We shall seduce them in your schools, in your dormitories, in your gymnasiums, in your locker rooms, in your sports arenas, in your seminaries, in your youth groups." Project 10, named after the myth that one person in 10 is homosexual, was spawned in 1984 in Los Angeles, California. Its goal, according to its lesbian founder, school teacher Virginia Uribe, was to persuade school children, beginning in kindergarten, to accept homosexual behavior as normal and desirable. For her efforts, Uribe was given the award for Creative Leadership in Human Rights by the National Education Association.
The state courts must be used to force the school districts to disseminate accurate information about homosexuality. I mean, they need to hear, the kids need to hear this. They need to hear the latest scientific information on the subject of homosexuality, and that's something that all kids need to hear, not just gay and lesbian kids. Starting from kindergarten, again, and working its way all the way through high school. This idea of talking about it one time in high school, well, we know that doesn't work. We need to start tackling this at the very early ages.
ያው እንግዲህ እንዳያችሁት በጣም ያው አጭሩን part ነው የለቀቅንላችሁ፣ ግን ሙሉውን በ description ልታገኙ ትችላላችሁ። ያው ከቪዲዮ እንደምትረዱት ይሄ ሀሳብ ከ1989 ጀምሮ ይመስለኛል የተጠነሰሰው፣ ከዛም በፊት እንዳለ ሆኖ እንግዲህ በ89 የተጠነሰሰው ጥንስስ ጠላውን የተጠጣው በ2015 የአሜሪካን government legalize አድርጎ የ gay marriage ን በስፋት ባስተዋወቀበት ጊዜ ነው። ከዛ ጊዜ ጀምሮ ደግሞ የባሰ አሁን በአሁን ጊዜ ራሱ እኛ በነበርንበት state ብዙ ጊዜ በፊት ወደ ካሊፎርኒያ ወደ West Coast አካባቢ ነበር። አሁን ግን ወደ East Coast፣ ወደ DC፣ ወደ ፍሎሪዳ፣ ቨርጂኒያ area በየትምህርት ቤቶቹ በየ elementary ው curriculum ኦቹ እየተቀየሩ እንዳለ ምናልባት እዚህ ላይ ብዙ ሰው ላያውቅ ይችላል። ብዙ ወላጆችም ለዚህ ሀሳብ በእኛ community ብዙ ጊዜ በእንዲህ አይነት gay right ላይ በተመለከተ እንደዚህ homosexuality ን በተመለከተ ብዙ discussion ኦች አይደረጉም። በዛ ምክንያትም ጭምር ብዙዎች ይሄንን ላያውቁት ይችላሉ፣ እንደ አዲስም ሊሆንባቸው ይችላል። ግን ልጆች በህፃንነት በ kindergarten ደረጃ ፌርፋክስ County ራሱ እየተሰራበት እንዳለ በትምህርት ቤቶቻቸው መጽሐፎቻቸው ላይ በ kindergarten ላይ ይሄንን ሀሳብ ለማስረጽ በፈቃድ ደረጃ ያው አሁንማ በ government ኡ ስለተፈቀደ force እየተደረገ ነው እና የበለጠ እናንተ ደግሞ የራሳችሁን research አድርጉ። እዛ ያላችሁት ወላጆች አውቃለሁ፣ ብዙዎች ቅድም እንደተናገርኩትም ብዙ ወላጆች ጥረት ያደርጋሉ ልጆቻቸውን ለመጠበቅ፣ ለመከለል። ግን at the end of the day ብዙውን ሰዓትና ብዙውን ጊዜ ልጆች የሚያሳልፉት በትምህርት ቤት ነው እና unfortunately ደግሞ ልጆች ሲባሉ ወላጆችን ከመስማት ይልቅ አስተማሪዎችን መስማት ነው የሚቀናቸው እና ትምህርት ቤታቸው የሚሏቸውን እየሰሙ እናንተ ወላጆች የምትሉትን፣ ወላጆች የምንለውን ላይቀበሉ ይችላሉ ብዙ ጊዜ። እና እኛን ነው አሁን ወደ ኋላ ቀር፣ ይሄን ሀሳብ ባለመደገፋቸው ኋላ ቀር አድርገው የሚያዩን እና በልጅነት አእምሯቸው እንዲከተበከሉ ትንሽ ከፍ ካሉ ይቸግራል። ወጣቶች ደረጃ እንኳን ብዙ እኔ ከወጣቶች ጋር ለመስራት እድሉ ስለገጠመኝ በዚህ ውስጥ የተጠመዱት ወጣቶች ልጆቻችን የምንላቸውን ያጋጠሙኝ ሁኔታዎች አሉ። ባለማወቅ ያው በትምህርት ቤት በሚደረገው ድርጊት እና ከዛ ከዛ አንጻር ነው እንግዲህ ይሄንን ውሳኔ እንድንወስን እኛም ተገደን። አሁን ብዙዎቹ ወደ ቪዲዮ መጨረሻ ላይ እንደምታዩት suggest የሚያደርጉት እዛ እንኳን ያሉት ወላጆች አሜሪካውያን እንኳን home school your kids፣ ቤት ልጆቻችሁን አስተምሩ የሚል ነው። እኛ ደግሞ ያንን ለማድረግ በእውነቱ ጊዜውም አልነበረንም፣ material ኡም እንደዚሁም ስላልነበረን አስቀዳሚ ምርጫ አድርገን የወሰድነው ወደ ሀገራችን መግባት ነው። እንግዲህ አሁን እዚህ መጥተን ልጆቻችን ለወደፊቱ የሚሆኑትን እግዚአብሔር ብቻ ነው የሚያውቀው። እኛ ምንም የምናውቀው ነገር የለም። ግን አንድ ነገር እርግጠኝነት የምንናገረው ምንድን ነው? ልጆቻችንን ኃላፊዎች አድርጎ የሾመን እኛን ነው፣ ወላጆቹን ማለት ነው። እኔና ባለቤቴን በልጆቻችን ላይ ኃላፊዎች እንድንሆን፣ ለእነሱም ሕይወት ተጠያቂዎች እንድንሆን የሾመን እኛን ነው። እኛ በእውነቱ ከሆነ ደልቶን አንዳች ሳይጎድልብን እግዚአብሔር አምላክ የተመሰገነ ይሁን፣ ሕይወታችንን ሁሉ አስተካክሎ አቃንቶ ምንም ሳይቸግረን በጥሩ ሁኔታ ኖረናል። አሜሪካን ሀገር ውስጥ ደልቶን የኖርነው፣ አንድም ቀን ችግር አይተን አናውቅም። ስሙ የተመሰገነ ይሁን አምላካችን። ነገር ግን በድሎት ውስጥ ሆነን ደግሞ ልጆቻችንን ከምናጣ፣ እንግዲህ ልጆች የወለዳችሁ ታውቁታላችሁ። እውነት ድሎት ቀርቶብን ልጆቻችን ብናተርፍ ይሻላል በሚል እሳቤ ነው ወደዚህ የመጣን። እዚህ ደግሞ በእውነቱ ምንም እግዚአብሔር ይመስገን እስካሁን ድረስ ምንም የቸገረን የጨነቀን ነገር የለም። ስሙ የተመሰገነ፣ በበረከቱ እያኖረን ነው። ልጆቻችንን ግን ለወደፊቱ የሚሆኑን አናውቅም። እግዚአብሔር እንዳለው እንግዲህ የነገን ለእሱ መተው ነው። ዛሬ ደግሞ እኛ በቻልነው ነገር አንድ እርምጃ መራመድ ነው እና ያንን መሰረት አድርገን አንድ እርምጃ ወደፊት ብለናል። የወደፊቱን እሱ ያውቃል። ነገር ግን ለወደፊቱ ምን ሊሆኑ ይችላሉ ምንም የምናውቀው ታሪክ የለም። ምንም ስለነገው አንዳችም እርግጠኛ የምንሆንበት ነገር የለም። ነገር ግን ዛሬ በከኛ የሚጠበቀው እንደ ወላጅ እንደ እግዚአብሔር አምላክ ፊት ዛሬ ብቀርብና እኔና ባለቤቴ ሁለታችንም እግዚአብሔር ፊት ብንቀርብ ዛሬ ለልጆቻችሁ ምን አድርጋችኋል ቢሎ ቢጠይቀን መልስ እንዳናጣ በሚል ፍራቻ የነገውን እግዚአብሔር ያውቃል። የዛሬውን ግን አስበን እግዚአብሔር በረዳን መጠን፣ እሱ ባይረዳን እሱ ባያሳካልን እዚህም አንደርስም፣ ለዚህም ውሳኔ አንበቃም። እሱ በረዳን መጠን ግን እነሱን ከዚህ ግብር ለመለየት በተቻለን አቅም አንድ step forward፣ አንድ step ወደፊት የመጣን ይመስለኛል። ለወደፊቱ እዚህም ሆነው የሚገጥማቸውን አናውቅም። እኛ ግን በተቻለን አቅም ከመጠየቅም እንድንድን፣ በአንድ ነገር ሆኖብን አንድ በዚህ ሀሳብ ተበክለውብን እንዳንጠይቅ በሚል ፍራቻ ነው። እዚህም ሆኖ በእንደዚህ አይነት ግብር ውስጥ የሚያጋጥማቸው ሊኖር ይችላል፣ አናውቅም። ነገር ግን በእርግጠኝነት የምናውቀው ኢትዮጵያ እንደ አሜሪካ ግን አይደለም፣ በፍጹም አይደለም። እዚህም ሆኖ ደግሞ በዚህ ግብር ውስጥ የተሰማሩ ትምህርት ቤቶችም እንዳሉ እናውቃለን። አሁን ረዝሟል። በተቻለን አቅም 10 10 ደቂቃ ነበር ለማድረግ ያሰብነው። በቀጣይነት ደግሞ ልጆቻችን እዚህ ሀገር ስናመጣ አምጥተንስ በምን የት ትምህርት ቤት ነው ያስገባናቸው፣ በምን መልኩ እንዲያድጉ ነው የሚለውን እንመለከታለን። እስከዚያ ድረስ ግን ይህንንም information ይጠቅማል ብላችሁ ካሰባችሁ ለሚመለከታቸው ሰዎች፣ ወላጆች፣ ለቤተሰቦች አስተላልፈው awareness ኡን ተፈጥሮ ያው እነሱም ልጆቻቸውን በደንብ እንደ ሀገራቸው ለመግባት እንኳን ቢከብድ እዛው ሆነው ልጆቻቸውን በደንብ እንዲከታተሉ፣ በደንብ ይህንን ደግሞ አውቀው ደግሞ የሚከታተሉ ወላጆችም እንዳሉ እናውቃለን።
መምጣት ያልቻሉ። ግን እንዳልኩት ግን ያው ትንሽ ከበድ ስለሚል ነው። ይሄ ነው እንግዲህ አንደኛ ምክንያታችን። እስከሚቀጥለው እስክንገናኝ ድረስ በሰላም ቸር ጠብቆ በሰላም እሱ ያገናኘን። ሰላም ዋሉ፣ ሰላም እደሩ። መታሰቢያ ነኝ ከማር ስቱዲዮስ ወይም ደግሞ ከማር ፋሚሊ። ሰላም ዋሉልኝ፣ ሰላም እደሩልኝ።